ይስጥልን የተከበራችሁና የተወደዳችሁ የኢትዮ ከረንት ቤተሰቦቻችን እንደምን አላችሁ? የዕለቱ የዜና እወጃችን እነሆ ጀምሯል። አዳዲስና ወቅታዊ መረጃ ማስደመጥ ጀምረናል። በቅድሚያ አርዕስተ ዜናዎቹን ነግራችኋለን። አብራችሁን ቆዩ። የሰላም ኃይል TPF በመቀሌ ከተማ ህዝባዊ እምቢተኝነት እንዲቀጣጠልና ወታደሮችም እንዲቀላቀሉ ጥሪ አቀረበ። ራሱ የትግራይ የሰላም ኃይል ነጻ መሬት ትግራይ TPF ብሎ የሚጠራው በመቀሌ ከተማ ውስጥ ህቡዕ እንቅስቃሴ እያደረገ መሆኑን የገለጸ ቡድኑ ለመላው የመቀሌ ወጣቶችና ለትግራይ ሰራዊት አባላት በአስቸኳይ ጥሪ አቅርቧል። በርካታ የትግራይ ህዝቦችና ይህን ኃይል የውስጥ ታጋዮችና የመቀሌና የትግራይ ዋስ እንደሆኑ የ50 ዓመት የጭቆና ቀንበር የሚሰበርበት ወቅት መሆኑን እየገለጸ ባለዚህ ወቅት የወጣውን ይህን መግለጫ የሚከተለውም ብሏል። በዚህም ምንድን ነው የሚለውንም እንነግራችኋለን። ዛሬ ይህ TPF የሚባለው ቡድን በመቀሌ በእያንዳንዱ ወረቀት ሲበትን አድሯል። የዚህንም ይዘት በሙሉ በዜና ትንታኔያችን አካቶታል። ራሻ ለኢራን S-400 ማቅረቧ ተረጋገጠ። S-400 የተባለው የራሻ አየር መቃወሚያ በጣም ምርጡ ከተባሉት አየር መቃወሚያዎች አንዱ ነው። የዚህንም በዜና ትንታኔያችን አካቶታል። ኮሪያም ሆነ የአሜሪካ ወዳጅነት አንፈልግም ስትል ሰሜን ኮሪያ አስታወቀች። የሰሜን ኮሪያ ሁለተኛዋ ሰውና የሀገሪቱ ሁለንተናዊ መሪ ኪም ጆንግ ኡን እህት ሰሜን ኮሪያ ምንም አይነት ሀሳብ ቢቀርብም ከደቡብ ኮሪያ ጋር ለመነጋገር ፍላጎት የላትም ማለቱ ተሰምቷል። የዚህንም በዜና ትንታኔያችን የምንመለስበት ይሆናል። እነዚህን የመሳሰሉ አርዕስተ ዜናዎች ይዘን ወደ እናንተ ቀርበናል። ቤተሰብ ለመሆን like፣ share፣ subscribe ማድረገውን እንዳይረሱ። ወደ ዕለቱ የመጀመሪያ የዜና ትንታኔያችን ስናልፍ የትግራይ የሰላም ኃይል ወይም TPF በመቀሌ ከተማ ህዝባዊ እምቢተኝነት እንዲቀጣጠልና ወታደሮችም እንዲቀላቀሉ ጥሪ አቅርቧል። ራሱ የትግራይ የሰላም ኃይል ነጻ መሬት ትግራይ TPF ተብሎ የሚጠራው በመቀሌ ከተማ ውስጥ ህቡዕ እንቅስቃሴ እያደረጉ መሆኑን የገለጸው ቡድኑ ለመላው የመቀሌ ወጣቶችና ለትግራይ ሰራዊት አባላት በአስቸኳይ ጥሪ አቅርቧል። በርካታ የትግራይ ህዝቦች ይህንን ኃይል የውስጥ ታጋዮችን የመቀሌና የትግራይ ዋስ እንደሆኑ የ50 ዓመት የጭቆና ቀንበር የሚሰበርበት ወቅት መሆኑን እየገለጹ ባለበት ወቅት የወጣው ይህን መግለጫ የሚከተለውን አስከትሏል። ይህም በመቀሌ ከተማ ደጀን አካባቢ የምንገኘው የትግራይ የሰላም ኃይል ነጻ መሬት TPF የውስጥ ህቡዕ እንቅስቃሴ አባላት ነን ብለዋል። የትግራይ የሰላም ኃይል በቅርቡ ጊዜ ወደ ወሳኝ ከተሞች እንቅስቃሴ ለመጀመር ዝግጁና አቋም አስተካክሎ ያጠናቀቀ በመሆኑ የመቀሌ ከተማ ሲቪል ወጣት በሙሉ ከከተማው የውስጥ ህቡዕ መዋቅር ጋር በመናበብ የሚደረገውን ህዝባዊ እምቢተኝነት ጥሪ ላይ ዋና ተዋናይ መሆን አካባቢህን ረመጥ አድርገው ብሏል። በቅርቡ ከሻቢያ ጋር በመተባበር ጦርነት ለመጫርና ሰላማዊ የሆነ የደቡብ ምስራቅና የደቡብ ዞኖች እንደ ምክንያት በመጠቀም ሊጀምር ያሰበውን ወታደራዊ ዘመቻ እንዳይፈጸም፣ ንብረት እንዳይዘረፍና ግፍ ግዳጅና ውትድርና እንዳይጀመር ተደራጅተህ ከህዝብ ጋር በመሆን እምቢተኝነትን አሳይ፣ ከተማህን አድን ብሏል። በሰራዊቱ ውስጥ ያለህን ከሰራዊቱ የወጣ እንደሆኑም አሁንም በትግራይ ሰራዊት ውስጥ ያለን ሁሉ ከኮር በላይ ያለው አመራር ገፍቶ ወደማትፈለገው ጦርነት እንደማያስገባ ወደ ሳዋ ሊወስድ ዝግጁነት ስላጠናቀቀ በፍጥነት ባሉ አማራጭ መንገዶች ሁሉ ውሳኔ ወስደህ ጀግናውን ነጻ የመሬት ሰራዊት ተቀላቀል ሲሉ አብራርተዋል። ማስክ የለበሱ ታጣቂዎች ገብተው የጽህፈት ቤቱን ታፔላ ነቅለው ወስደዋል ሲል ስምረት ፓርቲ ገለጸ። ስምረት ፓርቲ በመቀሌ ቅርንጫፍ መክፈቱ ሲታወስ፣ ነገር ግን ሰሞኑን ጥቃት ደርሶበታል። ማስክ የለበሱ ያላቸው ታጣቂዎች ትናንት ምሽት 4 ሰዓት የመቀሌ ጽህፈት ቤት ለመዝረፍ ሙከራ እንዳደረጉ፣ ታፔላውን ነቅለው እንደሄዱ እነ አቶ ጌታቸው ረዳ የሚመራው አዲሱ ስምረት ፓርቲ ገልጿል። በጽህፈት ቤታቸው በኩል የተዘረፈ ንብረት፣ የደረሰ ውድመት አለ ተብለው የተጠየቁት የፓርቲው አባል አቶ ጣዕመ አርዶማ የደረሰው ውድመት እንደሌለ ገልጸው የተለጠፈውን ታፔላ ብቻ ነቅለውን የሄዱት ብለዋል። ታጣቂዎች ማስክ አድርገው ነው የመጡት፣ ማንነታቸው አይታወቅም ብለዋል። የታጣቂዎቹ ፍላጎትና ይህ ድርጊት ምን ያመላክታል፣ መፍትሄውስ ምንድን ነው የሚለውን አቶ አርዶም ይህ አይነት ድርጊት በሌሎች አረናና በሌሎች ፓርቲዎች ላይ ሲደርስ የነበረ ነው። በቅርብም በማይጨው ከተማ የሳልሳይ ወያኔ ፓርቲ ጽህፈት ቤት ታፔላውን ነቅለው ተሰባብረዋል ከ2 ዓመት በፊት ሲሉ አስታውሰዋል። ይህ የሚያደርጉት አማራጭ ሀሳብ እንዳይኖር የማድረግ የቡድኑ የተቀነባበረ ሴራ ነው ብለዋል። ህዝቡን መርጦ እንዳይደግፍ ለማድረግና ግን ከልክ በላይ የሄደ አካሄድ ደግሞ ይሄኛው ሆኖ ህዝብ አልተቀበለውም። እንደውም አሁን ሂደን እንመዘገባለን ወደሚል አስተያየት ነው የገባው ብለዋል። ስለዚህ ድርጊቱ ሄዶ ሄዶ ሁሉን ነገር በኃይል አማራጭ ለመያዝ የሚደረግ ጥረት ነው ሲሉም አብራርተዋል። ፓርቲ በይፋ የማህበራዊ ትስስር ገጹ ባወጣው ማብራሪያ ላይ ትናንት ከምሽቱ 4 ሰዓት ከ45 ለጊዜው ማንነታቸው ያልታወቁ ፊታቸውን በጭንብል የሸፈኑ አምስት ታጣቂዎች ጽሕፈት ቤታቸው ጥቃት አድርሰዋል ብለዋል። ከመጡት አምስት ታጣቂዎች አራቱ ወታደራዊ ደንብ የለበሱና አንዱ ደግሞ የሲቪል ልብስ የለበሰ ነው ሲል አመላክተዋል። ታጣቂዎቹ የፓርቲው ጽሕፈት ቤት ወደሚገኝበት ህንፃ ተረኛ ጥበቃ አስፈራርተው በመግባት የፓርቲውን የማስታወቂያ ባነር ነቅለው እንደጣሉም ገልጸዋል።
ራሻ ለኢራን S-400 ማቅረቧ ተረጋገጠ። S-400 የተባለው የራሻ አየር መቃወሚያ በጣም ምርጥ ከተባሉ አየር መቃወሚያዎች አንዱ ነው። ከዚህ ቀደም ኢራን ራሻ ይህን ስትራቴጂካዊ መሳሪያ እንድትሸጥላት በተደጋጋሚ ብትጠይቅ ራሻ ጥያቄውን ባለመቀበሏ በይፋ ተኮራርፈው ነበር። ሆኖም ግን አሁን ሀሳቡ ተቀይሯል። መሳሪያ ለኢራን ሽጣለች። ኢስፋሃን ላይ የመጀመሪያ ሙከራ ተሞክሯል። አሁን ራሻ መሳሪያውን ለኢራን ብትሸጥ ሽያጩ ከባለሙያዎች አጠቃቀም፣ ቴክኖሎጂ ማስተላለፍና ስልጠናም ጭምር ስለሚጠይቅ ኢራን መሳሪያው ሙሉ በሙሉ deployed እስክታደርግ ወራት ይፈጀባታል። ኢራን ካሏት ሌሎች የራሷ አየር መቃወሚያ ጋር ይህን መሳሪያ አሰባጥራ ከተጠቀመች የአየር ክልሏን ከዚህ ቀደም ከነበረው በበለጠ መጠበቅና የአየር ጥቃት መመከት ስለሚያስችላት ጨዋታ ቀያሪ ነው ተብሏል። የደቡብ ኮሪያ ሆነም የአሜሪካ ወዳጅነት አንፈልግም ሲሉ የሰሜን ኮሪያው ባለስልጣን ተናገሩ። የሰሜን ኮሪያው ሁለተኛ ሰውና የሀገሪቱ ሁለንተናዊ መሪ ኪም ጆንግ እህት ሰሜን ኮሪያ ምንም አይነት ሀሳብ ቢቀርብም ከደቡብ ኮሪያ ጋር ለመነጋገር ፍላጎት የላትም ማለቷ ተሰምቷል። ሰሜን ኮሪያ አሁንም ከሩሲያ ጋር የምታደርገውን ትብብር በቂ እንደሆነ የገለጸችውን ኪም ጆንግ ኦን ጁንግ አገራቸው በቅርቡ ከደቡብ ኮሪያና ከአሜሪካ ጋር ዲፕሎማሲያዊ የመመለስ ፍላጎት የላትም ብላለች። ኪም ጆንግ የመንግስት ሚዲያ በተሰጠው መግለጫ ላይ ምንም አይነት ፖሊሲ ቢወደስና በሴኡል ውስጥ ምንም አይነት ሀሳብ ቢቀየርም ለምዕራባውያን ቅጥ ያጣ ባህል ራሷን አሳልፋ ከሰጠ የደቡብ ኮሪያ ጋር በምንም ጉዳይ ለመነጋገር ምንም ፍላጎት እንደሌላትና አሜሪካ ባለችበት የምናገኝባት ምክንያት በሆነ የምንወያይበት ጉዳይ እንደሌለ የሚለው ኦፊሴላዊ አቋም እንደገና እናረጋግጣለን ብለዋል። ይህ መግለጫ በሰኔ ወር መጀመሪያ ላይ ለጀመረው የደቡብ ኮሪያ ፕሬዝዳንት ሊ ጂ ሚዩንግ ጋር መንግስት ላይ የሰጠችውን የመጀመሪያ ኦፊሴላዊ መግለጫ ነው። የሊ መንግስት ከሰሜን ኮሪያ ጋር ክፉኛ የተበላሸውን ግንኙነት ለማሻሻል ጸረ ፒዮንግያንግ ፕሮፓጋንዳ፣ የድንበር መስመር ድምፅ ማጉያ ስርጭቶች በበራሪ ወረቀቶች እንዳይበሩ ለመከላከል እርምጃ በመውሰድ ላሳዩት እርምጃ ልባዊ ጥረትና አክብሮት እንዳላት የገለጸችው ኪም ጆንግ ኡን ነገር ግን የሊ መንግስት ከዩኤስ ጋር ስላለው ወታደራዊ ጥምረትና ከሰሜን ኮሪያ ጋር ለመጋጨት መሞከር በመጥቀስ የነሱ እምነት ወይም የምዕራባዊ ባህል ተጽዕኖ ወረራ ብለው የሚጠሩት በመጥቀስ በጦርነት በተከፋፈሉት ኮሪያዎች መካከል ያለው የጋራ ሀሳብና ሀገርነት ጉርብትና ዳግም ለመመስረት በጭራሽ የማይታሰብ ከቀደምቶቹ በጣም የተለየ አይሆንም ብለዋል። በመጨረሻም ደቡብ ኮሪያ ከሰሜን ኮሪያ ጋር ወዳጅነት ከፈለገች ከአሜሪካ ጥገኝነት ተላቃ ለዘመናዊ የኖረውን የኮሪያ ባህልና አኗኗር እሴት ለማክበር ስትዘጋጅ ብቻ ለመነጋገር እድል ይኖረዋል ስትል አብራርተዋል። መካከለኛው ምስራቅ ስናመራ ለ2 ዓመት ድፍን 2 ዓመት ሊሞላው የተወሰኑ ወራት የቀረው የእስራኤል ጋዛ ጦርነት ነው። በዚህም አንድ የአሜሪካ ልዩ ኃይል አባል የነበረውን በጡረታ የተገለሉ ቢሆኑ በመካከለኛው ምስራቅ ያለውን ሁኔታ ሲያስረዱት እጅግ በጣም ያሳዝናል። አንቶኒ ይባላል። ከልዩ ኃይሉ በጡረታ ከተገለለ በኋላ ዩጂስ ሶሻል በሚል የ Green Security Camp በኩል በአሜሪካና እስራኤል በሚመራው ጋዛ Humanitarian Foundation GF ውስጥ የሚሰሩ አሜሪካዊ ደህንነት ለመጠበቅ ወደ ጋዛ ሄዶ ለብዙ ወራት የቆየ ነበር እና ሰሞኑን ተመልሶ ወደ አሜሪካ ከሄደ በኋላ ከቢቢሲ ጋር ቃለ መጠይቅ ባደረገበት እንዲህ አለ። ይህ በምስሉ የምታዩት የ5 ዓመት ልጅ ሲሆን ስሙ አሚር ይባላል። አሚርም ወደዚህ እርዳታ መስጫ ጣቢያ የመጣው ይላል። 12 ኪሎ ሜትር ተጉዞ ነው። አንቶኒ ኤግሌር በባዶ እግሩ ለሄደው በረሃብ የተጎሳቆለው ሕፃን ትንሽ ሩዝ፣ አንዳንድ ምግቦች ሰጥቶ እንደጨረሰ ትንሹ አሚር እጁን ዘርግቶ እየጨበጠው አመሰገነው አለ። በዚያ ሞት የሕፃኑ ሁኔታ ልቡ የተነካ አንቶኒ ኤግለር አሚር ወዳለበት በመጠጋት በርከክ ብሎ ስላንተ እናንተ ግድ የሚላችሁ ስለ እናንተ የሚያስቡ ሰዎች አሉ አለው። አሚር በርህራሄ የሚያወራው አሜሪካዊ ኮሎኔል ጭንቅላት በትናንሽ አቧራማ እጆች ይዞ ጥረት ባለው እንግሊዘኛ አመሰግናለሁ ካለ በኋላ የተሰጠው ምግብ ይዞ ሄደ። ከጥቂት ደቂቃ በኋላ ይላል የእስራኤል ጦር የእርዳታ ምግብ ሊወስዱ የመጡ የተራቡ ፍልስጤማዊ ላይ ተኩስ ከፈተ። በዚህ ተኩስ ብዙዎች በጥይት ተመቱ። ከዚያም መካከል ከደቂቃዎች በፊት አቧራማ እጆቹ ጭንቅላት ነካካ አመሰግናለሁ ያለው ትንሹ አሚር ይገኝበታል ይላል። አሚር በዚህ የተኩስ ውስጥ በጥይት ተመቶ ህይወቱ አልፋለች። ያየሁን ነገር ከምቋቋመው በላይ ሆኖብኛል። በዚህም ስፍራ የማየው አስፈሪ ነገር ምክንያት በስራ ላይ መቆየት የለብኝም በማለት እስራኤል ለቅቄ ወደ አሜሪካ ተመለስኩ ይላል። በጋዛ የዚህ አይነት እልቂት በየጊዜው ይከሰታል። ይህ የትንሹ አሚር ቤተሰብም በዚህ አይነት ሁኔታ ሞተው ምግብ ይዞ እንደሚመጣ አስቦ የምትጠብቀው ትንሿ እህቶ ይኖር ይሆን በማለት እስራኤል ጦር የተራቡና አንዳቸውም ጦር መሳሪያ ባልታጠቁ ፍልስጤማዊ ላይ የሚፈጽመው በጭካኔ የተሞላ አስፈሪና ዘግናኝ ድርጊት አጋልጧል።